السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። صفات عباد الرحمن የሚለውን ኪታብ 20 ነጥብ ድረስ አይተናል። ባላህ ፍቃድ ከ21ኛው ነጥብ እናነሳለን። ሲፋቱ ማለት መገለጫ ማለት ነው። ዒባዱ ራሕማኒ የአራህማን ባሪያዎች ምን ምን ባህሪዎች ማሟላት አለባቸው? እሱን ካወቅን በኋላ ምን ለማድረግ እኛ ራሳችን ባህሪያችንን ወደዛ ለመቀየር። በዛሬው ዕለት ባላህ ፍቃድ የምናየው ዒባዱ ራሕማኒ የአራህማን ባሪያዎች እኮ የአላህ ባሪያዎች እኮ ሩፈቃኡ ቢናስ ለሰው እኮ አዛኞች ናቸው። ሩፈቃ አዛኞች ናቸው። ቢናስ ለሰዎች እኮ አዛኞች ናቸው። አልኢስላሙ እስልምና እኮ የንሃ ይከለክላል፣ አኒል ዑንፊ ኃይለኝነትን እኮ ይከለክላል። ሰው እንዴት በገዛ ወንድሙ ላይ ኃይለኛ ይሆናል? ምክንያቱም እስልምና ትልቅ የሚሰራው ነገር ምንድን ነው? ከስጋ ወንድማማችነት በላይ የሆነን የሃይማኖት ወንድማማችነት መቀጠል ነው አይደለም ስራው። አንድ ጊዜ እስልምና ውስጥ ትገባለህ፣ ማታቃቸው ሰዎች ሁሉ ካንተ ዘር ሆኑ አልሆኑ ሙስሊም በመሆናቸው ብቻ እንደ ወንድም አድርገህ መውሰድህ ነው። ለምሳሌ ሙሃጂርና አንሷሮችን አላህ ቁርአን ላይ ጠቅሷቸዋል። ሁለቱም ትልቅ ሰዎች ስለሆኑ ይሄው እስከ ዘላለም ዓለም የሚነበብ ቁርአን ውስጥ የእነሱ ስራ ተቀመጠ፣ የሌሎች አልተቀመጠም። ልብ በሉ። እነሱን ስማቸውን ጠቅሶ በተለይ አንሷር የሚባሉት የመዲናዎቹ ማለት ነው። የመካዎቹ ያ ሁሉ መከራ ሲደርስባቸው ቦታው ላይ አልነበሩም ጭራሽ። እስልምና ሲጀምርም አልነበሩም ቦታው ላይ። የሆኑ ሰባት የሚሆኑ ሰዎች መካ ለሐጅ በሄዱበት እስልምናን ተቀብለው መጡ። ከዛስ መዲና ላይ እስልምናን አስፋፉ። ከዛ ምን አደረጉ? የመካዎቹ ምን ይባላሉ? ሙሃጂሮች ይባላሉ፣ ስደተኛ ማለት ነው። የመዲናዎቹ ደግሞ አገራቸው ላይ እምነትን አለማምደው ለማህበረሰቡ ልክ እነዛ ሲመጡባቸው ምን አደረጉ? ካለኝ ሀብት ላይ ግማሹን ውሰደዋል። ሁለት ሚስቶች አሉኝ፣ እኔ የምፈልጋትን ልያዝና አንተ የምትቀጥረውን ቀሪዋን ትወስዳለህ። አይደለም፣ አንተ የፈለግካትን ምረጥና እፈታልሃለሁ፣ ትወስዳታለህ። እንዲህ አይነት ወንድማማችነትን በስጋ ሳይዛመዱ ሀታ እኮ በእስልምና በስጋ የተዘመደህ ወንድም እንኳን ከአንድ አባት ከአንድ እናት የተወለድከው ግማሽ ሀብትህም መውሰድ አይችልም። እጣው ስንት ነው? ተቀምጦለታል አይደል? በዛ ሰዓት ግን ምን ተደረገ? እውነተኛ ወንድማማችነት ሲመጣ አንዱ ለአንዱ ሲያዝን የመዲናዎቹ ምን አሉ? ካለን ሀብት ግማሹን ለእናንተ ብለናል አሉ። ካሉን ሚስቶች ውስጥ የፈለጋችሁትን ምረጡና እንፈታላችኋለን። አንዷን ጠይቁ። ከዛኛ ከፈተናት በኋላ ኢዳዋን ስትጨርስ እናንተ ታገቧታላችሁ አሉ። ስለዚህ እስልምና ከኛ የሚጠብቀው ዛሬ አገራችን ላይ እንዳለው ፖለቲካ ላኢላሃ ኢለላህ ብለን ስናበቃ አንዱ አንዱን በመግደል ደረጃ እንዲፈልገው ሳይሆን ተው አይደለም ልትገለው ገና ስታየው ከነፍስህ በላይ ልትንሰፈሰፍለት። ይሄን ባህሪ እውነት ተላብሰነዋል ወይ? ለዚህም ነው ስላልተላበስ ነው በዚህ ዘመን ከምንም በላይ ትኩረት አድርገን እውነተኛ የአራህማን ባሪያዎች ከሱ መብት አንስቶ እስከ ፍጡራን መብት ድረስ ያላቸውን ስነ ምግባሮች መላበስ አለብን። ስለዚህ አልኢስላሙ እስልምና እኮ የንሃ ይከለክላል፣ አኒል ዑንፊ ኃይለኝነትን፣ ቢጀሚዕ አሽካሊ በሁሉም መንገዱ የገዛ ወንድሞቻችን የገዛ እህቶቻችን ላይ ኃይለኛ እንዳንሆንባቸው እኮ ይከለክለናል። ወያእሙሩ ያዘናል፣ ቢርፍቅ ቢናስ ለሰዎች በማዘን ለሙስሊም ወንድሞቻችን በማዘን በገንዘብም በእውቀትም በጉልበትም ከኔ አንተ ትብሳለህ ወንድሜ ችግር የለም ላንተ ይሁን ብሎ ለወንድሞቻችን አሳልፎ መስጠትን እኮ ኢስላም ያዛል። ሊያዒሸ ናሱ ሰዎች እንዲኖሩ እኮ ነው እስልምና ደግሞ ይህንን ያዘዘው። ፊ መወደቲን በመዋደድና ወረሕመቲን ተዛዝነው እንዲኖሩ እኮ ነው። ተዋደውና ተዛዝነው እንዲኖሩ ነው። ወዒባዱ ራሕማኒ የአራሕማን ባሪያዎች እኮ የተመየዙነ የተለዩ እኮ ናቸው። ቢሑስኒል ኹሉቅ።
በመልካም ስነ ምግባር እኮ የተለዩ ሰዎች ናቸው። እርስ በእርስ ተያይተው አይጠጋገቡም ነበር ሶሃባዎቹ። ዛሬ እኛ ገና ስንተያይ ይሄ ከኛ ዘር ነው፣ ከየት ሰፈር ነው የመጣው፣ እንስጠው እንዴ፣ እናባረው ወይስ እንነቀው? ግን ስንሞት ምን ይሆናል? አንድ ሙስሊም ወንድማችን ሞቷል እንስገድበት ይባላል። አንድ ምን? አንድ ሙስሊም ወንድማችን። አማራ፣ ኦሮሞ፣ ጉራጌ፣ ስልጤ የሚባለው የቆሻሻ ወሬ እዛው ይቀራል። ስንሞት ይሄን ያህል አሳሳቢ ከሆን በህይወት እያለን በዚህ ደረጃ ካልተሳሰብን አላህ እኮ አይደለም ልትመታው፣ አይደለም ልትጎዳው፣ አይደለም ልትገለው ቀርቶ ወንድምህን እሱ በሌለበት ስለሱ መጥፎ ማንሳትን ምን ሲል ጠራው? ወንድሞቻችሁን ከሞቱ በኋላ ስጋቸውን ልትበሉት ትፈልጋላችሁን አለ። አላሁ አክበር። ሬሳን አይደለም ልትበላው በእጅህ እንኳን ልትነካው ከቆየ ይሰቀጥጣል አይሰቀጥጥም? ለምን? ሬሳ ስለሚለዋወጥ ሽታው ይለወጣል፣ ስጋው ሊፈነዳ ይደርሳል። ቶሎ እኮ ለዛ ነው አጠብ አጠብ አድርገን ወርወር የምናደርገው ማንም ሆነ ማን። ለምን ኸይረኛ የኸይረኞች ሁሉ ኸይረኛ አይሆንም። አንድ 10 ቀን እናስቀምጠው እንላለን እንዴ? አንልም። ወዲያው ነው ወስደን ወደ አፈር የምንመልሰው። ለምን? ወዲያው ካላስገባኸው ወዲያው መቀያየር ስለሚጀምር። አላህ ምን አለ? አይደለም እኛ ወንድሞቻችንን ዛሬ እንደምናደርገው ልናሰቃይ፣ አስረን ልንይዝ፣ ገንዘብ ልንቀበል፣ ልንገላቸው ቀርቶ ማለት ነው። በሌሉበት ስለነሱ ማውራትን መጥፎ ስጋቸውን እንደ መብላት ነው ከሞቱ በኋላ አለ። ስለዚህ ትልቅ ትኩረት ይፈልጋል። ባለንበት ዘመን የወንድሞቻችን ጉዳይ አሳሳቢ ሆኗል። ነቢዩ ሰለላሁ ዐለይሂ ወሰለም ስራን አትናቁ አሉ። ወንድምህም በፈገግታ ፊት ማየትም ቢሆን አሉ። ዛሬ እርስ በእርስ ፈገግታ እንሰጣጣለን። በቃ እቺ ነገር ተለማምደናታል። እቺ ከግንባር ከሱጁድ ቦታ እስከ ቅንድብ ድረስ ተሰርታለች። በቃ fade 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 ተደርጎላት ወንድሞቻችን ላይ በመኮሳተር ተለማምደነዋል። በቃ ውሸት ነው፣ ውሸት ነው አይደለም። ይሄ ከየትኛው ጀማዓ ነው? የምናውቀው ሰው ነው ወይ? ዘሩ ምንድን ነው? የኔን ቋንቋ ይናገራል ወይ? ወንድሞቻችን ጠይቀውን ይመጣሉ አይደል? ከየት ናችሁ ይሏቸዋል። እምነታችሁ ምንድን ነው? ዲናችሁ ምን ያህል ነው እኮ አይደለም። ሀታ ዱንያ መጠየቅ እኮ ይቻላል። ዱንያ መጠየቅ በሸሪዓ ይቻላል። ይሰራል ወይ ልጃችሁ ስራ አለው ወይ? ይሄ በሸሪዓ ተፈቅዷል። የኛ ጥያቄ ግን ከወዴት ነው የመጣችሁት? ከእናታችን ማህፀን ነው። ከየት እንመጣለን? ሌላ የምንመጣበት ቦታ አለ? ጥያቄው ራሱ እኮ አስጨናቂ ነው። ከወዴት ነው የመጣችሁት ይሉናል። ከየት እንመጣለን ደግሞ? ከእናታችን ማህፀን እንጂ ከየት እንመጣለን? የአደም ልጆች እንጂ የማን ልጆች ነን እኛ? ሌላ ከአደም ልጆች ውጭ ነን እንደኛ አይደለንም። ስለዚህ ሙስሊሙ ዛሬውኑ ነው ከውስጡ አውጥቶ ይሄን ቆሻሻ ነገር ሊጥል የሚገባው። ማን ዘረኝነት የተባለው ይሄ ማለት በገዛ ቋንቋ መናገር አልተከለከለም። ኦሮሞ በኦሮምኛ ማውራት ይችላል። ጉራጌ በጉራግኛ ማውራት ይችላል። ስልጤ በስልጥኛ ማውራት ይችላል። አማራ በአማርኛ ማውራት ይችላል። ፈረንጅ በእንግሊዝኛ እንዲያወራ እንደተፈቀደለት ሁሉ፣ አረብ በአረብኛ እንዲያወራ እንደተፈቀደለት ሁሉ፣ ጥያቄው የሚመጣው መቼ ነው? የኛ ዘር ከሌሎች ዘሮች ይበልጣል ካለ አንድ ሰው ዘረኛ ነው። የማንም ዘር ከማንም ዘር አይበልጥም። የኛ ዘር እኮ የእነንትና ዘር እኮ ደግሞ ከሰዎች ሁሉ ዘር እኮ አናሳው ዘር ማለት የነሱም ነው ካለ ይሄ ሰውዬ ዘረኛ ነው። ምክንያቱም የማንም ዘር ከማንም ዘር አያንስም። የሰው ልጆች መበለጫቸው ምናቸው ነው? ከለራቸው፣ ቁመታቸው፣ ገንዘባቸው አይደለም። ኢነ አክረመኩም ማን ዘንድ? ዒንደላህ፣ አላህ ዘንድ ከእናንተ ውስጥ በላጩ ሰው ማለት አትቃኩም፣ አላህን ይበልጥ ፈሪው ነው። አላህ ማን እንደሚፈራው ደግሞ የሚያውቀው ማን ብቻ ነው? እሱ ብቻ ነው። እሱ አላህ ብቻ ነው። ምክንያቱም ባለንበት ዘመን ካሜራ ያለበት ቦታ ሌላ ነን፣ ሰው የሚያቀን ቦታ ሌላ ነን፣ ሰው ማያቀን ቦታም ሌላ ስለሆን ማለት ነው። ስለዚህ ወዒባዱ ራሕማኒ የአራሕማን ባሪያዎች እኮ የተመየዙነ ይለያሉ እኮ ከሌሎች ሁሉ ቢሑስኒል ኹሉቅ ስነ ስርዓታቸው ያማረ ስለሆነ፣ ወሪፍቅ በማዘናቸውም እኮ ይለያሉ። ማአመን አሳአ ኢለይህም አይደለም ጥሩ ለዋለላቸው፣ አይደለም ጥሩ ለሆነው ሙስሊም ቀርቶ እነሱን ለበደላቸው ራሱ እኮ እነሱ አጸፋቸው ጥሩ መልስ እንጂ ሌላ አይደለም። ማስረጃ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢዛ ኻጠበሁም ባናገሯቸው ጊዜ አልጃሂሉን መሀይሞች እነዚህን አማኞች የአራህማን ባሪያዎች መጥፎ ንግግር ባናገሯቸው ጊዜ ቃሉ የአራህማን ባሪያዎች እኮ ይላሉ ሰላማን ሰላም ይሁን ብለው መንገዱን ጥለው ይሄዳሉ እንጂ እናትህ እንደዚህ ትሁን ሲባሉ መንገድ ላይ ቆመው ያንተው እናት ብለው ጭራሽ እናቱን ሁለተኛ ዙር አያሰድብም ሰው። መሀይም ስለሆነ ነው አይደለም ያ ሰው ዘሎ እናቴ ላይ የወጣው አይደል? ጉዳይ ከኔ ጋር ካለው መጨረስ የነበረበት ከማን ጋር ነበር? ከኔ ጋር አይደል? የኔን እናት ሲነካት እኔ ደግሞ ጨዋ ከሆንኩኝ ሰላም መንገድህን ትተህ ወደፊት መሄድ ነው። ይሄው አላህ እንደመከረን። አይ መልስ መስጠት አለብኝ ብለህ ከቆምክ ግን ያንተው ስትለው እናት ላይ ይቆማል። እናትህን አንድ ሶስት ይጨምርላታል፣ ለአባትህም በሌለበት አንድ ያሸክመዋል። ከዛስ አንድ ቦክስም ያስገባልሃል። ስለዚህ መሀይማን ሲያናግሯቸው አማኞች ጉልበት ሳይኖራቸው ቀርቶ ሳይሆን መሀይም ስለሆነ ነው። ይሄ የአላህን ትልቅነት፣ የእናትን ትልቅነት፣ የጓደኝነትን ክብር ስላላወቀ ነው። እስኪያድግ ድረስ KG ነውና ዱዓ አረግለታለሁ ብለው ጥለውት ነው የሚሄዱት። ከዛ friend ም ይደነግጣል። እኔ እንዲህ ታታታ ብዬ ዝም ብሎኝ ይሄዳል ይላል። ከዛ ምን ይላል ለራሱ? ኢናው cool ነው ማለት ነው፣ እኔ fresh ነኝ ማለት ነው ይላል። ጸባዩን ያስተካክላል አያስተካክልም? በ mood ገደለኝ እኮ ይላል። በ mood ገደለኝ። ከዛ በኋላ ፋራ መሆኑን አውቆ ምን ደረጃ ይመጣል? ስነ ስርዓት ያላቸው ሰዎች ደረጃ እንዲመጣ ሰበብ ትሆነዋለህ። አንተ ግን ከሱ ጋር ዛሬ ስትሳደብ መልሶ እሱ ደግሞ ምን ያደርጋል? ስድቦችን በደንብ ተዘጋጅቶ ቆይ በደንብ ለማሳረር ሰዎችን ብሎ ጭራሽ የምናምን ልጅ የምናምን ልጅ የሚለው የሚጨምሩት ምን ሲሆኑ ነው? አንድ ሲሳደቡ ዝም ብትላቸው ምን ይሆናሉ? ምን ይሆናሉ? ለራሳቸው ከስመው ይቀራሉ አይደል? ሀያ ቃለ አልኢማሙ ኢብን ከሲር፣ ኢብን ከሲር ረሂመሁላህ ይሄንን አንቀጽ ሲተረጉሙ ቀውሉሁ ተዓላ ከፍ ያለውን የአላሁ ስብሓነሁ ወተዓላ ንግግር ወኢዛ ኻጠበሁም ባናገሯቸው ጊዜ አልጃሂሉን መሀይማን በመጥፎ ንግግር ባናገሯቸው ጊዜ ቃሉ ሰላማ ሰላም ብለው ችላ ብለው ይሄዳሉ የሚለውን ሲተረጉሙ አይ ማለትም ኢዛ ሰፈሐ ዐለይሂም በመጥፎ ባህሪ ቢመጡባቸው አልጁሃሉ መሀይሞች ቢሰይእ መጥፎን ነገር ይዘውባቸው ቢመጡ ለም ዩቃቢሉሁም እነሱ እኮ አይቅጣጩም፣ መልስ አይሰጧቸውም። ዐለይሂ ቢሚስሊህ በአምሳያው እኮ መልስ አይሰጧቸውም። እናት እንደዚህ ትሁን ተብለው ሲሰደቡ ያንተው ምናምን ብለው እኮ እኩያውን መልስ አይሰጡም። በል ይልቁንም ያዕፉነ ይቅር ይላሉ፣ ወየስፈሑን ያልፋሉ፣ ወላ የቁሉነ አይናገሩም እኮ ኢላ ኸይረን መልካምን እንጂ። አንተ አንድ ሰው መጥቶ ምናምን ብሎ ሲንጫጫብ አላህ አንተን እኔንም ይምራም ብለው ሄድክ። ይደነግጣል አይደነግጥም? ይደነግጣል አይደነግጥም? ይደነግጣል። ስለዚህ መልካምን እንጂ እኮ ሌላ አይናገሩም። ከማ ካነ እንደነበረው ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደነበሩት የእሳቸው ባህሪ ምን ይመስል ነበረ? ላ ተዚዱሁ አትጨምርላቸውም እኮ ሽደቱል ጀህሊ ዐለይሂ ኢላ ሒልማን መሀይማን እሳቸው ላይ የሚሰሩት ነገር እኮ ትዕግስትን እንጂ እኮ ሌላ አይጨምርላቸውም ነበረ። ካስታወሳችሁ መካ ላይ ዳዕዋ አድርገው አድርገው አልቀበል ሲሏቸው ጣኢፍ ላይ ሄጄ እስቲ የሚቀበል ካለ ብለው ለዳዕዋ ሄዱ። እዛ ግን የባሰ ነገር ጠበቃቸው። ሱብሃንአላህ። ትልልቆቹም አይደለም የደበደቧቸው፣ እብድና ልጆችን አዘጋጅተው ከውሻ ከመሳሰለው ጋር ለቀው አስደበደቧቸው። እሳቸው ቁጭ ባሉበት ጅብሪል መጣ ከነደማቸው። አላህ ይሄውልህ አብሮኝ የተራራን መላኢካ ልኮታል። አንተ ብቻ እዘዝ፣ ሁለቱን ተራራዎች፣ ጣኢፍ በተራራዎች መሃል ያለች ከተማ ናት፣ እንዲህ አጣብቆ ይጨርስልሃል እነዚህ የደበደቡህን ሰዎች ተባሉ። ዳዕዋ አድርገው አልተቀበሏቸውም አይደል? ልብ በል፣ ያልተቀበሏቸው በእሳቸው አንደበት ነው። እሳቸው በጣም ስነ ስርዓት ያላቸው ሰው ናቸው።
እንደዛ ቀጥቅጠዋቸው ደም በደም ሆኖ የእሳቸው መልስ ምን ሆነ? እኔ የምከጅለው አሉ፣ ከነዚህ ዛሬ እምቢ ካሉኝ ሰዎች ጀርባ የሚወጣ አላህን የሚገዛ አዲስ ትውልድ ይኖራል ብዬ ነው አሉ። እንዳሉትም የጧይፍ ሰዎች ኃይለኛ ለእስልምና ትልልቅ ባለውለታ ሆኑ። እስካሁኑ ሰዓት ድረስ በዲን ላይ ጠንካራ ሰዎች ናቸው የጧይፍ ሰዎች። የአላህ መልእክተኛ በዛ ሰዓት ግን እልከኛ ሆነው ያ ሁሉ ሲደርስባቸው ጅብሪል ይዘው የመጣው የተራራ መላኢካ ካለማ በል ጨፍልቅና ጨርስልኝ ቢሉት በአንድ ትዕዛዝ፣ ምክንያቱም ጅብሪል ምን አላቸው? ከአላህ ታዟል፣ ያንተን ቃል ብቻ ነው የሚጠብቀው። ይጨፍልቅልህ ወይ? አይ አይጨፍልቅልኝ፣ እኔ እንዲያውም ከነሱ ጀርባ አላህን የሚገዛ ትውልድ ይወጣል ብዬ ከጅላለሁ። ሀከዛ ከኛም ሊሆን የሚገባው ይሄ ነው። በተለይ በተለይ ዲን በጣም ፈታኝ ነገር ነው። በተለይ ባለንበት ዘመን ወደ ዲን ስታስተምር አለ የሚባል መከራ ይደርስብሃል። ዘፈን ስትዘፍን፣ ፊልም ስትሰራ፣ ድራማ ስትሰራ፣ ሰዎችን እንደ ቁንጫ ዘለ ስትተርብ፣ የሰው ዘር ስትተርብ፣ ታዋቂው ሰውዬ 1 ሚሊዮን follower ያለው VIP, very important person እሱ መጥቷል፣ የእሱ ቦታ ላይ ሰው አይቀመጥም ይባልልሃል። ምን ስትሆን? የሸይጣን ሰራዊት ስትሆን። ባላህ መንገድ ላይ ቀጥ ያልክ ሰው ስትሆንስ ደብድቡት፣ አሳስሩት፣ አሸባሪ ነው በሉ እና የመሳሰሉት ፈተናዎች ይመጣሉ። እነዚህ ፈተናዎች ሲመጡብን ወደ ግል ስጋችን አይደለም ማሰብ ያለብን፣ ይልቁንም ምን ማድረግ ነው ያለብን? እነዚህ ሰዎች መሀይሞች ናቸው፣ ሐቁ ስላልገባቸው ነው ብለን ዱዓ ብቻ ነው ልናደርግላቸው የሚገባው። ወከማ ቃለ አላህ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው፣ ወኢዛ ሰሚዑ በሰሙ ጊዜ እነማን? አማኞች፣ አለግወ ውድቅ ንግግርን በሰሙ ጊዜ እኮ አዕረዱ አንህ ከዛ ችላ ይላሉ እንጂ እዛ ውስጥ ገብተው እነሱም አያቦኩም። ወቃሉ ይላሉ እኮ አማኞች፣ ለና አዕማሉና ለእኛ እኮ ስራችን አለን እንመነዳበታለን ብለን አላህ ጋር የሰራ ነው። ወለኩም አዕማሉኩም ለእናንተም ስራችሁ አላችሁ። ዛሬ የምታጠፉት ጥፋት በጠቅላላ እኮ ነገ ሂሳብ ሆኖ ያንቃችኋል። በሰንሰለት ከአንገታችሁ እስከ እግራችሁ ድረስ 70 ذراعا فاسلكوه 70 ክንድ በሆነ ሰንሰለት ታስራችሁ የጭንቅላት ሙቀደሙ ራእስ ተይዞ ወደ እሳት ትወረወራላችሁ። ለና አዕማሉና ለእኛ ስራችን አለን፣ ወለኩም አዕማሉኩም ለእናንተም ስራዎቻችሁ አላችሁ። ሰላሙን አለይኩም ሰላም በእናንተ ላይ ይሁን። ላ ነብተጊ አልጃሂሊን እኛ መሀይማንን አንፈልግም፣ ቦታችንም አይደለም፣ አላህ ያስቀመጠን የክብር ቦታ አለ ብለው ያችን ቦታቸውን ይዘው ይቀመጣሉ። ወቃለ ሱብሓነህ ጥራቻ የተገባው ጌታ እንዲህ አለ፣ ፈቢማ ረሕመቲን ሚነላህ ከአላህ በሆነ እዝነት ባልሆነ ኖሮ እኮ አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ፈቢማ ረሕመቲን ሚነላህ ከአላህ በሆነ እዝነት እኮ ሊንተ ለሁም አንተ ለሶሃባዎቹ እኮ ገር ሆንክላቸው። ሲፈልግ አንዱ ይመጣና አንገታቸውን ፍን አድርጎ በፎጣ ይይዝና አምጣ ገንዘብ ይላል። ነቢዩን እኮ ነው ሰለላሁ ዐለይሂ ወሰለም። እሳቸው እሺ ብለው አንገታቸውን ይጎተታሉ። ማንኛውም ነቢይ የ40 ሰው ጉልበት ተሰጥቶታል አልተሰጠውም? ገና ወደ አንገታቸው ሲመጣ እንዲህ አድርገው ቢመቱት እጁን ይሰብሩለት ነበር አልነበረም? ነቢይ ከመሆናቸው ጋር የ40 ሰው ጉልበት ከመሰጠታቸው ጋር አንገታቸውን በፎጣ ጠቅልሎ አምጣ አላህ ከሰጠህ ገንዘብ ብሎ እንዲህ ሲያንቃቸው ዞር ብለው ፈገግ ብቻ ነበር የሚሉት እንጂ እንዴት እንዲህ ታደርጋለህም አይሉም ነበር። ስለዚህ አላህ ሲገልጻቸው ምን አለ? ፈቢማ ረሕመቲ ሚነላህ ከአላህ በሆነ እዝነት እኮ ሊንተ ለሁም አንተ እኮ ገር ሆንክላቸው፣ ለስላሳ ሆንክላቸው። ወለው ኩንተ በነበርክ ኖሮ ፈዘን ጠንካራ ገሊዘ ልቀልብ ልበደረቅ ብትሆን ኖሮ እኮ ለንፈዱ ሚን ሐውሊክ እነዚህ አረቦች ካንተ እኮ ይሸሹ ነበር። አረብም ብትሆን የሰዎች ሁሉ ምርጥ ዘራቸው ምንድን ነው? ሐሺሚ ነው አይደል? የሐሺም ዘርም እኮ ብትሆን ጠንካራና ልበደረቅ ብትሆን ኖሮ ጥለው ይሄዱ ነበረ። ነገር ግን ጸባይህ ራሱ ኑን ወልቀለሚ ወማ የስጡሩን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ለዓላ ኹሉቂን ዐዚም። አንተ ታላቅ የሆነ ስነ ምግባር ላይ ነው ያለኸው። ታላቅ የሆነ ስነ ምግባር ላይ ነው ያለኸው። ከአላህ ጋር ስነ ስርዓታቸውን አሟልተው፣ ከሴቶች ጋር ስነ ስርዓታቸውን አሟልተው፣ ከእንስሳቶች ጋር ስነ ስርዓታቸውን አሟልተው። አንድ ግመል፣ ሰሂህ ነው ሐዲቱ፣ ሽንታቸውን ሊሸኑ መዲና ውስጥ ድሮ ሽንት ቤት ስላልነበር፣ ሽንት ደግሞ ስንጠቃቀም ሽንት ቤት እንኳን አሁንም ባናገኝ ሰው ወደማያይበት ቦታ ዘወር ተብሎ ተሰትሮ ነው እንጂ በአደባባይ ላይ ሁሉ አይሸናም። የሆነ ሰው አጥር ቤት ውስጥ ሲገቡ የሆነች ግመል ድምፅ ይሰማሉ፣ ምታለቅስ። ጠጋ ሲሉ ሲያዩዋት ከአይኗ እምባ ወርዷል። እዚህ ጆሮ አካባቢ ጠጋ ብለው አሸት አሸት አደረጓት። ከዛ ወጡ። መን ረቡ ሃዘል ኢቢል አሉ። የዚች ግመል ባለቤት ማን ነው አሉ። እኔ ያለ ሰውየው። አማ ተተቂላህ አሉት። አላህን አትፈራምን አሉት። ግመልህ እኮ ስሞታ ነገረችኝ እያለቀሰች። ለሱለይማን ጉንዳንን እንዳሰማው የግመሏን ለቅሶ ስሞታዋን ደግሞ ለነቢዩ አሰማቸው። ሰው ስሞታ የሚናገረው ለማን ነው? ምነግረው አካል መፍትሄ ይሰጠኛል ለሚለው ነው አይደል? መፍትሄ ይሰጡኛል ብላ ስለገመተች ግመሏ ምን አደረገች? ይሄ አለቃዬ ከልክ በላይ ያሰራኛል፣ ምግብም ያስርበኛል አለች። ይሄንኑ መልእክት ለግመሉ ባለቤት ነገሩት። አማ ተተቂላህ፣ አላህን አትፈራምን? በአንተ ስር እንድተዳደር ያደረጋትን ግመል ታስርባታለህ፣ ከልክ በላይ ታሰራታለህ፣ አላህን አትፈራም ወይ አሉት። ስለዚህ እኚህ ሰው አሁን ነቢዩ ሰለላሁ ዐለይሂ ወሰለም ምን ጎደላቸው? እንስሳውን። በዛ ላይ ደግሞ ኹጥባ ሲያደርጉ ራሱ አንድ ጊዜ መጀመሪያ ኢስላም ከመስፋፋቱ በፊት መዲና ውስጥ ልክ እንደዚህ ቆመው ነበር የሚያደርጉት፣ ቆመው ብቻ። ከዛ ከመዲና ወንዶች ውስጥ አንዱ፣ በሌላ ዘገባ ከመዲና ሴት ነዋሪዎች ውስጥ አንዷ ሰው እየበዛ ስለመጣ ከፍ ብለው፣ ከሰው ከፍ ብለው መልእክቱ በደንብ እንዲሰማ ሚንበር እንስራለት ወይ ተባሉ። ሚንበር ማለት ይሄው አሁን ኹጥባ ላይ የምታዩት ሶስት ደረጃ ያለው ስሩልኝ አሉ። ተሰርቶ መጣላቸው። ኹጥባ ሊያደርጉ ሚንበሩ ላይ ሲወጡ ከዛ በፊት ሁሌ ቆመው ኹጥባ ሲያደርጉ የሚደገፉት ጉቶ ነበረ። ጉቶ ማለት ዛፍ ይቆረጥና ይደርቃል፣ አያድግም። መደገፊያ ይሆናል። ሰዎች የመሳሰለውን ነገር ያደርጉበታል። እሱን ተደግፈው ኹጥባ ያደርጉ ስለነበር ልክ ሚንበሩ ላይ ሲወጡ ያ ጉቶ እንጨት፣ ልብ በሉ፣ ተቆርጧል። የህፃን ልጅ ለቅሶ ድምፅ እያለቀሰ አሰማ። ያ ሁሉ ሰው በተሰበሰበበት ከሚንበራቸው ላይ ወርደው እቅፍ አደረጉት። ከዛ ምን አሉ? እሱ ጋር ሆኜ ተደግፌ ሲሰማ የነበረው ኸይር እኮ ስለቀረበት ነው አሉ። እሺ ምን ጎደለ? ይሄው ግዑዙ እንጨት፣ ግመሏ ህይወት ያላት፣ ሶሃባዎቹ ሐታ አቡበክር ምን ብሏል ረዲየላሁ አንሁ? ልክ እዛ ዋሻ ውስጥ ሙሐመድና ጓደኛውን አቡበክርን ያገኘ 100 ግመል እንሰጠዋለን ተብሎ እሳቸው ሂጅራ በወጡበት አሳደው ሊይዟቸው የግመል ኮቴ የሚያውቁ ሰዎች ተጠርተው ሁሉ እዛ ዋሻ ድረስ ተከትለዋቸው ሄዱ። አቡበክር ከስር ሆኖ ተጨነቀ። ከዛ በኋላ ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ ከነሱ ውስጥ አንዱ እኮ ጎንበስ ብሎ ወደ ጫማው ቢያይ ይይዘናል አላቸው። እሳቸው ምን አሉት? ما ظنك باثنين الله ثالثهما፣ በሁለት ሰዎች ጉዳይ ምን አስጨነቀ? ሶስተኛቸው አላህ ሆኖ ሳለ አሉት። ረዳታችን አላህ ነው ማለት ነው። እሱ ምን አላቸው? እኔ እኮ የተጨነቅኩት ለእኔ አይደለም አላቸው። እኔ የተጨነቅኩት ለእርሶ ነው አላቸው። በዚህ ድረስ ሶሃባዎቻቸው ሚንሰፈሰፉላቸው ሚንገበገቡላቸው ሰው ነበሩ። በምን የተነሳ? በእዝነታቸው የተነሳ የስንቱን ልብ ስላሸነፉ ማለት ነው። ስለዚህ እዝነት ማንኛውም ጉዳይ ላይ አይጨምርም የበላይ ቢያደርግ እንጂ። ፈቢማ ረሕመቲ ሚነላህ፣ ከአላህ በሆነ እዝነት፣ ሊንተ ለሁም፣ አንተ እኮ ለስላሳ ሆንክላቸው። ወለው ኩንተ፣ በነበርክ ኖሮ እኮ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ፈዘን ጠንካራ፣ ገሊደል ቀልብ ልበደረቅ ልበደንዳና ብትሆን እኮ ኖሮ፣ لانفضوا من حولك ካንተ ዙሪያ እኮ ሙልጭ ብለው ይጠፉብህ ነበር ሶሃባዎች። ነገር ግን አይደለም ሊጠፉ እነሱ፣ ጭራሽ አላህ ቁርአን አወረደባቸው። እሳቸውን አለቅ ብለው ሙጥኝ ሲሉ እሳቸው ጋር ሄዳችሁ ምግብ እንደበላችሁ አትቀመጡ፣ ተነሱና ውጡ፣ መልእክተኛው ያፍራችኋል እናንተን፣ አላህ ግን ሐቅ ከመናገር አያፍርም። እንደበላችሁ ውጡ አላቸው እንጂ እሳቸውን በቃ ሰው ሁሉ እየመጣ የራሳቸው ህይወት እስካይኖራቸው ድረስ እስኪሆን ድረስ በሰው ተከበቡ። ወስተግፊር ለሁም ምህረት ደግሞ ለምንላቸው። አማኝ ለአማኝ አንዱ ለአንዱ ምህረትን ይለምናል። አላህ ሆይ ወንድሜ ማረው፣ አላህ ሆይ ወንድሜ ንዘንለት። ይሄ ሰው ሲሞት ብቻ የሚባል አይደለም። በህይወት ኖረን ራሱ እርስ በእርሳችን አላህ ይዘንልን፣ አላህ ይማረን፣ አላህ ይማረው፣ አላህ ይዘንልን መባባል አለ። ይሄው ወስተግፊር ለሁም ምህረት ለምንላቸው። ከዛስ ሱብሃንአላህ ወሻዊርሁም አማክራቸው፣ ፊል አምር በጉዳይ በሃይማኖቱ ጉዳይ ላይ ደግሞ አስገባቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። ትርጉም ወማ የንጢቁ እሳቸው እኮ የሚናገሩት አኒል ሀዋ ከስሜት ከልብ ወለድ እኮ አይደለም። ኢን ሁወ ቢሆን እንጂ ኢላ ወሕዩን ዩሃ ወደ እሳቸው የሚወርድ መለኮታዊ ራእይ ቢሆን እንጂ ከመሆኑ ጋር አላህ ምን አለ? ወሻዊርሁም አማካሪ አድርገህ ያዛቸው፣ ፊል አምር በሃይማኖቱ ጉዳይ ብቻ እንዳትወስን። ምን አልኳችሁ? አሁን እሳቸው ወሂ እኮ አይለያቸውም አይደል? አቡበክርንም ዑመርንም ዑስማንንም አልይንም ሌሎቹንም ሶሃባዎች አማካሪ አድርገው ይዛሉ። ለምሳሌ ታላቁ የሙስሊሞች ድል ተብለው ከሚጠቀሱት ውስጥ ምንድን ነው? የኸንደቅ ዘመቻ አይደል? ሰልማን አልፋሪስ ረዲየላሁ አንህ ምንድን ነው? ባሪያ ነው አይደል? መጀመሪያ ምን ነበር? ባሪያ ምናዊ? ፋርሳዊ፣ አረብም አይደለም ፋርሳዊ ነው። ከአንዱ ወደ አንዱ ከአንዱ ወደ አንዱ ተሽጦ እስልምናን ተቀበለ። ሶሃባዎች 3000 ምናምን ነበሩ ለዛ ጦርነት የተዘጋጁት። የመካ ሙሽሪኮች 10,000 ነበሩ። ጦር አዘጋጅተው መዲና ውስጥ የነበሩ ደግሞ የሁዳዎች ምን ብለዋል? ሄደው መካ ድረስ እኛ ከውስጥ እንረዳችኋለን፣ እናንተ ከመካኑ መሐመድን እንጨርሰዋለን ብለው ለሁለት ተስማምተው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ወሬ ሲደርሳቸው በቃ እናንተ ዝም በሉ፣ እኔ አላህን አማክሬ መልስ ይዤላችሁ እመጣለሁ ነው ያሉት? አይደለም። ሶሃባዎችን ሰበሰቡ። ሶሃባዎችን ሰበሰቡ። ከዛ ምን አሉ? ጠላት 10,000 ሆኖ እየመጣ ነው። መሳሪያ አላቸው፣ ፈረስ አላቸው፣ ግመል አላቸው። እኛ ደካማዎች ነን፣ 3,000 ነን፣ ምን ይሻላል አሉ። አይ አረቦቹ ብቻ ተባለ አልተባለም። ሁሉንም ሶሃባ አሳተፉ። ከዛ ውስጥ ባሪያ ሲባል የነበረው አረብ ያልሆነው ፋርሳዊው ሰልማን ምን አለ? አዲስ የጦርነት ስልት መኖር አለበት አለ። አረቦችም የማያውቁትን ስልት ምሽግ መቆፈር አለበት አለ። ኃይልህ ሲያንስ ምሽግ ትቆፍራለህ። ጠላት ሲመጣ ምሽጉን ተሻግሮ መሄድ ስለማይችል ከምሽጉ ጀርባ ሆነ ምን ታደርገዋለህ? ተፈርፈዋለህ። ከዛ ምን ተደረገ? መዲና በሁሉም አቅጣጫዋ የምትጠቃ ከተማ ነበረች። የመጣ ሁሉ ያጠቃት ነበር። የሰልማን ሐሳብ ነቢዩም ዘንድ ሶሃባዎችም ዘንድ አላህም ዘንድ ተቀባይነት አገኘ። ሰልማን እያልን የምንጠራው የዚህ ውለታ ባለቤታችንን ፋርሳዊ የሆነውን ከባርነት ወደ ባርነት ሲዘዋወር የነበረውን ነው። ስለዚህ በእስልምና ሰዎች ለዲኑ ባላቸው ቦታ ብቻ ነው ቦታ የሚሰጣቸው። ጉዳያችንን ከአማኞች ጋር ተማክረን ነው የምንሰራው። ከዛ መጡ የመካ ሙሽሪኮች 10,000 ሆነው፣ የሁዳዎቹ መዲና ውስጥ አሉ። ማን ሲበላ ሊያዩ በእነሱ ቤት ሶሃባዎች ቅርጥፍጥፍ ተደርገው ሲበሉ ሊያዩ የመካ ሙሽሪኮች መጡ። ቢያዩ ጉዳዩ በየት አልፈው ይምጡ። አንዱ መናጢ በምሽጓ ስር ገባና እየጋለበ ሊመጣ ሲል አሊ ብን አቢ ጣሊብ ሄዶ እዛው ቀነጠሰው። እዛው ቀረ አልቀረም? እዛው ቀረ። ደነገጡ።
ሊያልቅልን ነው። ስለዚህ ምን ይሁን ቆመን እንደ አዳኝ እናያቸው አሉ። ታዳኝ ሶሃባዎች 3000ዎቹ፣ አዳኝ ማን ሊሆን 10,000ዎቹ። ድፍን አንድ ወር ተቀመጡ አንዲት ጉዳት ሳያደርሱ። ከዛ አላሁ ስብሓነሁ ወተዓላ ምን አለ? ራሱ ጠቅሶታል። ጸጋ ብሎ ኃይለኛ አውሎ ንፋስ በማታ አስነሳ፣ ድንኳኖቻቸውን ነቀለባቸው። አፈር አስነሳና አሸዋና ጠጠር፣ በአሸዋና በጠጠር አላህ ራሱ ገረፋቸው። እግሬ አውጪኝ ብለው ወደ መካ ሄዱ። የመማከርን ውጤት አያችሁት? ዛሬ ዲንን እየበጠበጠ ያለው ማን ነው? ሸህ እንደ ልቡ ከኔ ውጭ ሰው የለም ባይ፣ ከወንድሞቹ ጋር ማይማከር፣ ይሄን ዳዕዋ በዚህ እናስክደው ሲባል እምቢ የሚል በራሱ የተነሳ ሰው የፈለገ ዲን ዓላማው አድርጎ ይዞ ቢነሳ የጥፋት ሰበብ ነው የሚሆነው። ዲን ያለ ምክክር አይሆንም። ይሄው አላህ ለውዱ ሰው ወሂ ለማይለያቸው ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? وشاورهم في الأمر፣ በሃይማኖቱ ጉዳይ አማክራቸው አለ። ስለዚህ ነገ እናንተም ወደ ሀገራችሁ ስትመለሱ መርከዝ መክፈት ቢያስፈልግ እድሜያችሁ ደርሶ እንደ ሰይጣን ብቻዬን እጓዛለሁ አይባልም በጭራሽ። ሙስሊም ወንድሞቻችሁን ትጠራላችሁ። ከዚህ ኪታብ ቀጥሎ የቱን እናስቀራ? አካባቢው ላይ ብዙ የሆነ መዘናጋት አለ። በሱስ ቁርአንን በመተው አቂዳን በመተው በምን መልክ ብንሰራ ይሻለናል? ስንማከር አላህም ከኛ ጋር ይሆናል። አይ ብለን ሰውን ሁሉ አግልለን ብቻችን እንሆናለን ካል አንድ ሰው ስህተቱን እንዴት ሊረዳ ይችላል? ብቻውን ከሆነ አንድ ሰው ሙሉ ነው እንዴ? አይደለም አይደል? ይሄ ጎዶሎ ሰው የሰው ልጅ ነውና ብቻውን ከሆነ የራሱን ስህተት እንዴት ሊረዳ ይችላል? አይችልም አይደል? ከሰዎች ጋር ከሆንክስ፣ ከወንድሞች ጋር ከሆንክስ ድንበር ባለፍክበት ጉዳይ ላይ ተው ወንድሜ ተው ይሉሃል። ሐታ በዲንህ ስትዘናጋ በዚህ በዚህ መንገድ ላይ ግን የተዘናጋህ አይመስልህም ብለው ደውል ይሆኑሃል። እታችም ስትዘቅጥ ወደ ላይም ስትወጣ። ስለዚህ ይኸው የአራህማን ባሪያዎች በተመከሩት መሰረት ነቢዩን እንኳን ሰለላሁ ዐለይሂ ወሰለም አላህ ምን ካላቸው ሶሃባዎቹን አማክር ካላቸው እኛም እርስ በእርስ ምን ልናደርግ ይገባናል? ልንመካከር ይገባናል። ረዋ ሙስሊሙን ኢማሙ ሙስሊም ዘግበዋል። አን ዓኢሸተ ከምእመናን እናት ዓኢሻ ተይዞ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ኢነ ሪፍቀ እዝነት እኮ ላ የኩኑ ፊ ሸይኢን አንዳች ነገር ውስጥ እኮ አይገባባትም ኢላ ዛነህ ቢያሳምራት እንጂ ያችን ነገር ቢያሳምራት እንጂ። ወላ ዩንዛዑ ሚን ሸይኢን ከአንዳች ነገር ላይ ደግሞ እዝነት እኮ አይወገድም ኢላ ሻነህ ያን ነገር ቢያስነውረው እንጂ ጎዶሎ ቢያደርገው እንጂ። ስለዚህ እዝነት በጉዳያችን ላይ ሊጨመር ይገባል። ኢማሙ ሙስሊም 2593ኛው ሐዲት ላይ ዘግበውታል። ረወ ሸይኻን ቡኻሪና ሙስሊም ተስማምተው ዘግበዋል። አን አነስ ብን ማሊክን ከአነስ የማሊክ ልጅ ተይዞ ቃል እንዲህ አለ፣ ኩንቱ አምሺ እኔ እኮ እጓዝ ነበር መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር አብሬ እጓዝ ነበር። ወዐለይሂ ቡርዱ ነጅራን እሳቸው ዘንድ እኮ ወይም እሳቸው ላይ የነጅራን ፎጣ ለብሰው ነበረ። አገር አገር አለው ልክ የየመን የምን እንደሚባለው የነጅራን ፎጣ ለብሰው ነበር። ገሊድል ሐሽየቲ ጠርዙ በጣም ወፍራም የሆነ ይሄው አሁን ይሄ ጀለብያ እዚህ አንገቱ ላይ ጠርዙ ጠንካራ ነው አይደል? ሌላ ቦታ ያለው ለስላሳ ነው አይደል? አንገቱ ላይ ያለው ግን ጠንካራ ነው አይደል? የማንኛውም ጀለብያ ልክ እንደዛ ጫፉ በጣም ወፍራም የሆነ ፎጣ ለብሰው አብሬያቸው እየሄድኩ ነበር። ፈአድረከሁ አገኛቸው፣ አዕራቢይ አንድ የገጠር ሰው አገኛቸው። ፈጀበዘ ቢሪዳኢሂ ጀዝበን ጀዝበተን ሸዲዳ ብርቱ የሆነ መጎተትን በፎጣቸው እንቅ አድርጎ ጎተታቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ቃለ አነስ፣ አነስ ብን ማሊክ እንዲህ አለ፣ فنظرت إلى صفحة عاتق النبي صلى الله عليه وسلم አንገታቸውን ተመለከትኩት አለ፣ ማጅራታቸው። وقد أثرت بها حاشية رداء من شدة جبذة በጣም ከመጎተቱ የተነሳ ሰንበር አውጥቷል አንገታቸው። ثم قال ከዛም አላቸው፣ ሰንበር ማውጣቱም አልበቃው፣ يا محمد አንተ ሙሐመድ ሆይ አላቸው፣ مر لي እዘዝልኝ፣ من مال الله ከአላህ ገንዘብ እዘዝልኝ፣ الذي عندك አንተ ዘንድ ካለው ከአላህ ገንዘብ ግምጃ ቤት የተቀመጠውን እዘዝልኝ አላቸው። فالتفت إليه አለ አነስ፣ ወደሱ ዞር አሉ እሳቸው። ወደ ማን? ወዳነቃቸው ሰው። فضحك ሳቁ እኮ። ثم أمر له ከዛም ለሱ አዘዙለት፣ بعطاء እንዲሰጠው ገንዘብ እንዲሰጠው አዘዙለት። እንደዛ እንቋቸው ማለት ነው። አልቡኻሪ ሐዲት ቁጥር 6088፣ ሙስሊም ሐዲት ቁጥር 1057። سبحانك اللهم።